ተመልካቾቻችን እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች አቀርባለሁ። ከዜናዎቹ ጋር መስከረም አዲሱ ነኝ። በ2014 በጀት ዓመት ተቀባይነት የሚያሳጣ አስተያየት በተሰጣቸው 6 ዩኒቨርሲቲዎች ላይ የገንዘብ ቅጣት እንደተጣለባቸው የፌዴራል ዋና ኦዲተር ገለጸ። ዋና ኦዲተር መሰረት ዳምጤ ዛሬ ለህዝብ ተወካዮች ምክር ቤት ባቀረቡት ሪፖርታቸው በ2014 በጀት ዓመትና ከዚያ በፊት በተከናወኑ የኦዲት ሪፖርቶች ግኝት መሰረት እርምጃ የተወሰደ መሆኑን ገልጸዋል። ምክር ቤቱ በ32ኛ መደበኛ ስብሰባው የፌዴራል ዋና ኦዲተር የፌዴራል መንግስት መስሪያ ቤቶች የ2015 በጀት ዓመት የፋይናንስና ህጋዊነት ኦዲትና የክዋኔ ኦዲት ሪፖርትን እያዳመጠ ነው። በገንዘብ ሚኒስቴር በ2014 በጀት ዓመት ተቀባይነትን የሚያሳጣ አስተያየት ከተሰጠባቸው 19 መስሪያ ቤቶችና የኦዲት አስተያየት መስጠት ካልተቻለባቸው 6 መስሪያ ቤቶች ውስጥ በ6 ዩኒቨርሲቲዎችና በ7 መስሪያ ቤቶች ላይ የገንዘብ ቅጣትና ከባድ የጽሁፍ ማስጠንቀቂያ የተሰጠ መሆኑን በሪፖርታቸው ገልጸዋል። ከዚሁ ጋር በተያያዘ የሶስት ዩኒቨርሲቲዎች ኃላፊዎች ከኃላፊነታቸው እንዲነሱ መደረጉም በሪፖርቱ ቀርቧል። በምክር ቤቱ የቀረበው ሪፖርትና የተነሱ ጥያቄዎችን ያካተተ ዘገባ በምሽት የዜና እወጃችን ይዘን የምንቀርብ ይሆናል። በኦሮሚያ ክልል ምዕራብ ሸዋ ዞን ሰርገኞችን ኢላማ ባደረገ ጥቃት ከ20 በላይ ሰዎች ተገደሉ። በዞኑ የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ቅዳሜ ሰኔ 8 2016 ዓ.ም ንጋት ላይ በተፈጸመው በዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸውን አካላት ሰርገኞች የነበሩበትን ቤት ከውጪ በመቆለፍ ቤቱን በቦምብ አጋይተዋል ብለዋል። አንድ የአካባቢው ነዋሪ ደግሞ ግድያው በተከሰተበት ቦታ ቤቶች ከመቃጠላቸው በተጨማሪ ዝርፊያ የተካሄደ መሆኑንም ተናግረዋል። ከጥቃቱ ጋር ተያይዞ ቤተሰቦቻቸው የተጎዱባቸው የአካባቢው ሰዎች በፈጸሙት የበቀል ጥቃት በግምት ከ20 በላይ ቤቶች ተቃጥለዋል ሲሉ ነዋሪው የተከሰተውን ሁኔታ አስረድተዋል። አንድ ሌላ የአካባቢው ነዋሪ ታጣቂዎቹ በሰርጉ ቤት ላይ ከአንድ በላይ ቦምብ ወርውረው ሙሽሮቹንና አብረዋቸው የነበሩ ሰዎችን መግደላቸውንም ተናግረዋል። ቢቢሲ ከኮማንድ ፖስት ኃላፊና ከነዋሪዎቹ ሰማው ብሎ እንደዘገበው በሰርጉ ቤት ላይ የተነሳውን እሳት ለማጥፋት የመጡ የአካባቢው ነዋሪዎች በታጣቂዎቹ የተኩስ ሩምታ ተከፍቶባቸው በርካታ ሰዎች ተገድለዋል። የሟቾቹን ቁጥር በተመለከተም የአካባቢው ነዋሪ ከ30 እስከ 50 ሊደርስ እንደሚችል ሲናገሩ፣ የወረዳው የኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ደግሞ በእሳት ተቃጥለው የሞቱ ሰዎችን ቁጥር መለየት አስቸጋሪ በመሆኑ ትክክለኛውን የሟቾችን ቁጥር መለየት አልተቻለም ብለዋል። በተያዘው የአውሮፓውያኑ ዓመት 50 የረድኤት ሰራተኞች ኢትዮጵያ ውስጥ ሕይወታቸው ማለፉን የዓለም ምግብ ፕሮግራም አስታወቀ። የረድኤት ሰራተኞቹ ሞት ከጸጥታ ችግር ጋር የሚያያዝ እንደሆነ የጠቀሰው ድርጅቱ ሰራተኞቹ ሆን ተብሎ ኢላማ ባይደረጉም የሀገሪቱ የጸጥታ ሁኔታ ግን ለአደጋ እንዳጋለጣቸው ገልጿል። የዓለም ምግብ ፕሮግራም በሰላም እጦት፣ በመንገድ መዘጋትና በነዳጅ እጥረት ሳቢያ በሚያደርጋቸው እንቅስቃሴዎች ውስጥ የአቅርቦት ሰንሰለት መስተጓጎል እንደሚያጋጥመውም ተናግሯል። በኢትዮጵያ ውስጥ የጸጥታው ሁኔታ ተለዋዋጭነትና የታጣቂዎች መብዛት ሲቪሎችን ጨምሮ ለእርዳታ ሰራተኞችና ለእርዳታ ስራ ከፍተኛ ስጋት ይፈጥራሉ ሲል በዚህ ዓመት የካቲት ወር ላይ የመንግስት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት መግለጹ ይታወሳል። ኦቻ የአውሮፓውያኑ 2019 ጀምሮ በኢትዮጵያ ውስጥ 46 የረድኤት ሰራተኞች እንደተገደሉና 36ቱ የተገደሉት ከግጭት ጋር በተያያዘ እንደሆነ ተናግሮ ነበር። ይህ በእንዲህ እንዳለ የዓለም የምግብ ፕሮግራም በቅርቡ ባወጣው መግለጫም የገንዘብ ድጋፍ ክፍተት በኢትዮጵያ ያለውን እንቅስቃሴ እያደናቀፈው ነው ብለዋል። ለሚቀጥሉት 6 ወራት በኢትዮጵያ የሚሰጠውን ድጋፍ ለመሸፈንም 374 ሚሊዮን የአሜሪካ ዶላር ስለሚያስፈልገው ከዓለም አቀፍ ለጋሾች አስቸኳይ የገንዘብ ድጋፍን ጠይቋል። የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው ሶስተኛ ዓመት 14ኛ መደበኛ ስብሰባ በሶስት ዋና ዋና ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። የአዲስ አበባ ከተማ አስተዳደር በከተማዋ በሚገኙ ዋና ዋና መንገዶች ላይ ባሉ የ setback plan ትግበራ ከመንገድ ያላቸውን ርቀት መጠን በካቢኔ ወስኖ ወደ ትግበራ መግባቱ ይታወሳል። ከዚህ በፊት የተወሰኑ የ setback ን ለማስተግበር ሂደቱን ለማሳለጥና አገልግሎቱን ለማፋጠን የቀረቡ በደንብ የተደገፉ ማብራሪያዎች በጥልቀት ተወያይቶ በሙሉ ድምፅ አጽድቋል። በተጨማሪም የመንገድ ዳር መብራትና ለመሰረተ ልማት ለማስተዳደር የሚችል አስተዳደር ኤጀንሲ ማቋቋሚያ ደንብ መርምሮም አጽድቋል። በዚህ መሰረትም ኤጀንሲው የመንገድ ዳር መብራቶችና መሰረተ ልማቶች ስታንዳርዶችን ማውጣት፣ መቆጣጠር እንዳስፈላጊነቱም በሚወጣው መመሪያ መሰረት ተገቢውን የቴክኒክ ድጋፍም የሚያደርግ ይሆናል። ካቢኔው በተመሳሳይ የደንብ ማስከበር ባለስልጣንን የአደረጃጀትና አሰራር ማሻሻያ ደንብ አጽድቋል። አዲሱ ማሻሻያ ደንብም በመንገድ ላይ መጸዳዳትን ለመከላከል የሚያስችሉ ደንቦች ሲጣሱ ለመቅጣት የሚያግዙ የሕግ ማዕቀፎችን የያዘ ነው።
በአማራ ክልል ለሰው ሰራሽና ለተፈጥሮ አደጋ የተጋለጡ የህብረተሰብ ክፍሎችን ለመደገፍ ያለመ የማህበራዊ ጥበቃ ምክር ቤት ተቋቋመ። የተቋቋመው ምክር ቤት አደጋ እንዳይከሰት ለመከላከል፣ ተጎጂዎችን ለመንከባከብና የልማት ስራዎችን ለማስፋፋት የሚከናወኑትን ትግበራ የሚመራ ነው ተብሏል። ምክር ቤቱ ሴቶች፣ ህጻናት፣ አረጋውያን፣ የአካል ጉዳት ያለባቸው የህብረተሰብ ክፍሎች ለጉዳት እንዳይጋለጡ መከላከልና ተጠቃሚነታቸውንም ለማሳደግ እንደሚሰራ ተነግሯል። የማህበራዊ ጥበቃው ምክር ቤት መቋቋምም በህዝቦች መካከል ፍትሐዊ ተሳትፎና ተጠቃሚነትን በሚያረጋግጥ መልኩ ድጋፎችን ተደራሽ ለማድረግ እንደሚያስችልም ተገልጿል። በምክር ቤቱ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም የተለያዩ የህብረተሰብ ክፍሎችና ሌሎች አካላት መካተታቸውም ተጠቁሟል። ትላንት በክልሉ መዲና ባህር ዳር በይፋ የተቋቋመው የማህበራዊ ጥበቃ ምክር ቤት በክልሉ ርዕሰ መስተዳደር ወይም እርሳቸው በሚወክሉ አመራር ሰብሳቢነት እንደሚመራም ታውቋል። በኤሌክትሪክ መሰረተ ልማቶች ላይ በ2016 ዓ.ም ብቻ በተፈጸመ ዝርፊያ ከ100 ሚሊዮን ብር በላይ ኪሳራ እንዳጋጠመው የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በኢትዮጵያ ኤሌክትሪክ አገልግሎት የሕግ አገልግሎት ዳይሬክተር አቶ አበበ ተስፋ በኤሌክትሪክ መሰረተ ልማት ላይ እየተፈጸመ ያለው ዝርፊያ ከጊዜ ወደ ጊዜ እየጨመረ መጥቶ አሳሳቢ ደረጃ ላይ መድረሱን ገልጸዋል። የኤሌክትሪክ መሰረተ ልማቶች ሲዘረፉ በተቋሙ ላይ ከሚደርሰው ጉዳት በተጨማሪ በዜጎች ማህበራዊና ኢኮኖሚያዊ እንቅስቃሴ ላይም የሚያደርሰው ተጽዕኖ ከፍተኛ ነው ብለዋል። በበጀት ዓመቱ የተፈጸመው ከ300 በላይ ወንጀሎች ውስጥ በ31 ግለሰቦች ላይ ብቻ ከ1 ዓመት እስከ 18 ዓመት የሚያደርሱ ጽኑ እስራቶች እንደተፈረደባቸው ዳይሬክተሩ አብራርተዋል። ወንጀል ፈጻሚዎችን ተከታትሎ ተገቢውን ፍርድ እንዲያገኙ በማድረግ ረገድ ያለውን ውስንነት የወንጀል ፈጻሚዎቹን ቁጥር እንዲበራከት እያደረገ ነው ሲሉም ተናግረዋል። ዘገባው የኢዜአ ነው። በሳውዲ አረቢያ በችግር ውስጥ የነበሩ 1172 ኢትዮጵያውያን ትላንት ወደ ሀገራቸው መመለሳቸው ተገለጸ። ተመላሾች ሁሉም ወንዶች ሲሆኑ ከመካከላቸው ሁለት ጨቅላ ህጻናትና 29 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል ተብሏል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተከናወነ መሆኑንም የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ ያመላክታል። ከውጪ፣ በዲሞክራሲያዊ ሪፐብሊክ ኮንጎ በተባበሩት መንግስታት ድርጅት ሰላም አስከባሪዎች ላይ ጥቃት ተፈጸመ። በምስራቅ ዲሞክራሲያዊ ሪፐብሊክ ኮንጎ ሶስት የተለያዩ ጥቃቶች መፈጸማቸው ተገለጸ። ጥቃቱ የተፈጸመው ከጎማ በስተሰሜን 10 ኪሎ ሜትር ርቀት ላይ በሚገኘው የኮንጎ ጦር ሰፈር ላይ ነው። የጥቃቱ መነሻ ግን እስካሁን አልተረጋገጠም። አንድ ስማቸው እንዳይገለጽ የጠየቁ የሀገሪቱ ምስራቃዊ ክፍል የጸጥታ ባለስልጣን ለአዣንስ ፍራንስ ፕሬስ እንዳስታወቁት አንድ ወታደር ሲገደል ሌሎች ሶስቱ ደግሞ ቆስለዋል። በጥቃቱ የሞተውና የተጎዱ ሁለት ወታደሮች የሮማውያን ዜጎች እንደሆኑና ጉዳት የደረሰበት አራተኛው ወታደር ግን የሌላ ሀገር ዜጋ መሆኑን የሮማውያን የውጭ ጉዳይ ሚኒስቴር አስታውቋል። በሌላ በኩል ከጎማ በስተሰሜን 200 ኪሎ ሜትር ርቀት ላይ በምትገኝ ቡቴምቦ በተሰኘው ስፍራ በተፈጸመ ከበባ ቢያንስ ሁለት ወታደሮች መገደላቸውን የአካባቢው አስተዳደር ኮሎኔል አሌን ኪዌዋ ለአዣንስ ፍራንስ ፕሬስ ተናግረዋል። ጥቃቱን ያደረሱት ሰዎች ማንነት ዝርዝር መረጃ እንደሌላቸው የገለጹት ኃላፊው ምርመራ እየተደረገ እንደሚገኝም ጨምረው አስታውቀዋል። በተመሳሳይ ስፍራ ማንነታቸው ያልታወቁ ሰዎች በተልዕኮ ላይ ቆይተው ሲመለሱ በነበሩ የተባበሩት መንግስታት ድርጅት ተሽከርካሪ ላይ ጥቃት ያደረሱ ሲሆን አንድ የሰላም አስከባሪ ላይ እግሩ ላይ በጥይት መመታቱም ተገልጿል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስድስት አባላት ያሉትን የጦር ካቢኔያቸውን በተኑ። ጠቅላይ ሚኒስትሩ ካቢኔውን የበተኑት የተቃዋሚው መሪ ቤኒ ጋንታዝንና አጋራቸው ጋዲ ኢዘንኮት ከካቢኔው መልቀቃቸውን ተከትሎ ነው። ደረጀ ይልማ ተጨማሪ አለው።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስድስት አባላት ያሉትን የጦር ካቢኔ መበተናቸውን የእስራኤል ባለስልጣናት ተናግረዋል። ኔታንያሁ ካቢኔውን የበተኑት የመሃል ፖለቲካ አራማጁ የቀድሞ ጀነራል ቤኒ ጋንትዝ ከካቢኔው መውጣታቸውን ተከትሎ ነው። ኔታንያሁ አሁን ላይ የመከላከያ ሚኒስትሩ ዮአብ ጋላንትና በካቢኔው ውስጥ የነበሩት የስትራቴጂክ ጉዳይ ሚኒስትር ሮን ደርመር ካሉበት የሚኒስትሮች ቡድን ጋር ስለ ጋዛው ጦርነት እንደሚመካከሩ ተገልጿል። የፋይናንስ ሚኒስትሩ ቤዛሌል ስሞትሪች፣ የብሔራዊ ደህንነት ሚኒስትሩ ኤታማር ቤንግቪር፣ እንዲሁም ብሔርተኛና ሃይማኖታዊ የሆኑት የጠቅላይ ሚኒስትሩ አጋሮች በጦር ካቢኔ ውስጥ ለመካተት ጥያቄ እያቀረቡ ናቸው። የጦር ካቢኔው የተቋቋመው ባለፈው ጥቅምት ወር የጋዛው ጦርነት ሲጀመር ተቃዋሚው ቤን ጋንዝ በሀገራዊ ጥምረት መንግስት ውስጥ ከኔታንያሁ ጋር አብረው ለመስራት ከተስማሙ በኋላ ነበር። ጋንዝ ከጥምር መንግስቱ የወጡት ኔታንያሁ ለጋዛ ጦርነት ስትራቴጂ መንደፍ አልቻሉም የሚል ምክንያት በመስጠት ነው። 8 ወራትን ያስቆጠረው የእስራኤል ጋዛ ጦርነት ወደ ተኩስ አቁም እንዲያመራ የተጀመረው ዓለም አቀፍ ጥረት እስካሁንም አልተሳካም። በቅርቡ አሜሪካ ያቀረበችውን ባለ 3 ምዕራፍ የተኩስ አቁም ስምምነት እቅድ እስራኤል ከነክፍተቱ እንደምትቀበለው ብትገልጽም ሐማስ ግን አልተቀበለውም። ሐማስን ሙሉ በሙሉ ለመደምሰስ ያለመችው እስራኤል በግብፅ ድንበር የምትገኘውን የራፋ ከተማ ማጥቃቷን ቀጥላለች። እስራኤል በራፋ እያካሄደችው ባለው ጦርነት 8 ወታደሮቿ በትናንትናው ዕለት በተፈጠረ ፍንዳታ መገደላቸውን ጦሩ አስታውቋል። የወታደሮች ሞት ጋንዝ ስልጣን ከለቀቁ በኋላ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ያጋጠማቸውን የፖለቲካ ቀውስ ያባብሳል ተብሏል። ሐማስ በእስራኤል ላይ ጥቃት ከፍቶ 153 ሰዎች ካገተና 1200 የሚሆኑትን ከገደለ በኋላ እስራኤል እየወሰደች ባለው የአጸፋ እርምጃ የተገደሉ ፍልስጤማውያን ቁጥር ከ37,000 ማለፉን የጋዛ ጤና ባለስልጣናት እየገለጹ ነው።
ስፖርት። በካሜሮን ዱዋላ ከተማ በሚደረገው 23ኛው የአፍሪካ አትሌቲክስ ሻምፒዮና ለሚካፈለው የኢትዮጵያ ልዑክ ሽኝት ተደረገለት። በሻምፒዮናው ኢትዮጵያ በ41 የውድድር አይነቶች በ34 ሴትና በ43 ወንድ በድምሩ በ77 አትሌቶች ትሳተፋለች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ አትሌቶቹ አብረው በቆዩባቸው 15 የልምምድ ቀናት እርስ በርስ ይበልጥ መተዋወቃቸውን ትላንት ምሽት በተደረገው የሽኝት መርሃ ግብር ላይ ገልጸዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ በበኩላቸው የአፍሪካ አትሌቲክስ ሻምፒዮና እንደ ኦሎምፒክ ላሉ ውድድሮች መነሻ መሆኑንም ተናግረዋል። ፕሬዚዳንቱ የኢትዮጵያ አትሌቲክስ ፌዴሬሽን የአትሌቶችን ለማብቃት እያደረገ ያለውን ጥረት አድንቀዋል። የልዑካኑ ቡድን ነገ ረቡዕ ጠዋት 3 ሰዓት ላይ ወደ ካሜሮን ዱዋላ ከተማ እንደሚጓዝ ከኢትዮጵያ አትሌቲክስ ፌዴሬሽን የተገኘው መረጃ ያመላክታል። ተመልካቾቻችን፣ ከኢሳት ነጻ የሕዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። ቀሪ የኢሳት መሰናዶዎች ወደ እናንተ ይደርሳሉ። መልካም ቀን።